ወንድሞቻችን ከታሸገው እስር ቤት በረራ ተከፍቶ በአስቸኳይ ሀገራቸው እንዲገቡ የሁላችንም ድምጽ ያስፈልጋል። ሁላችንም ደግሞ ድምጽ መሆን አለብን፣ መሰልቸት የለብንም። ስለዚህ በአሁን ሰዓት ላይ ያሉበት ሁኔታ ደግሞ በጣም ነው የሚያሳዝነው። በጣም እየተሰቃዩ ነው። የሕክምና እንደ ድሮ ራሱ ብዙም አይወስዷቸውም። ብዙ አእምሯቸው የተበላሸ ይገኛል ማለት ነው። በረራው ደግሞ በአስቸኳይ መከፈት አለበት። አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ቻናል ቤተሰቦች ሁላችሁም ሰላም ሰላም ብያለሁ። እንደምን አላችሁ? እንደምን ከረማችሁ? በያላችሁበት ሰላማችሁ ይብዛ። እና ዛሬ ያው ለአንድ መልእክት ወደ እናንተ መጥቻለሁ። ያው ብዙም ዩቲዩብ ላይ እየሰራው አይደለም፣ እየገባውም አይደለም፣ የ connection እጥረትም ስላለ ነው። እና ዛሬ እንግዲህ እስኪ አንዳንድ ነገር ወደ እናንተ አደርሳለሁ። ይህ ድምጽ የሁላችንም ድምጽ ነው። በሳውዲ አረቢያ እንግዲህ ከአመት በላይ ታስረን ወደ ሀገራችን ለመግባት በቅተናል። አልሐምዱሊላህ። በነገራችን ላይ የእኛ መግባት ሳይሆን ደግሞ ተቆርጦ የቀሩ ወንድሞቻችን ብዙዎች ናቸው። በአሁኑ ሰዓት ላይ እንደምታውቁት በረራ በአንዳንድ ጦርነት ምክንያት እንግዲህ በረራ ተቋርጧል። እዛ የሚገኙ ወንድሞቻችን በአሁኑ ሰዓት ላይ በጣም ችግር ውስጥ ናቸው፣ እንግልት ውስጥ ናቸው። የሚያስታውሳቸው የለም። ያን ህይወት እንግዲህ እኛም ለአንድ አመት ያህል ቆይተንበታል። በእርግጥ ኢትዮጵያ ላይ ወይም ደግሞ ሀገራችን ላይ አንዳንድ ችግሮች ቢኖርም የእነሱ ጉዳይ ደግሞ ጭራሽኑ ተረስቷል ማለት ነው። በአሁኑ ሰዓት ላይ ማንም ስለ እነሱ የሚያነሳም ሆነ የሚናገር የለም፣ ከመንግስትም ይሁን ከግልም ባለሚዲያዎች ማለት ነው። እና እነሱን ደግሞ ማስታወስ ሁላችንም ግዴታችን ነው። እዛ ላይ የሚገኙ ወንድምና እህቶች አሉ የሁላችሁም። በአሁኑ ሰዓት ላይ እነሱ ስቃይ ውስጥ ነው የሚገኙት። ከኛ ላይ ተቆርጦ የቀሩ በእኛ ኮድ ውስጥ እንኳ ሆነው 82፣ 81፣ 83 እስከ 84 ተቆርጦ የቀሩ እንኳን አሉ። ማለቴ በአንድ በረራ ውስጥ እኛ ከወጣነው ራሱ ዘጠኝ ሰዎች፣ ስምንት ሰዎች እንደዚህ ተቆርጦ የቀሩ ሰዎች አሉ። አእምሯቸው በጣም የተጎዳ፣ ብዙ ብዙ ከአእምሯችሁም በላይ እንግዲህ ብዙ ስብዕናችሁን እዛ ቦታ ላይ ታጣላችሁና ታስረንም ስላየ ነው። እንግልቱንም እዚህ ጋር ስንናገር በሰፊ ሁላችሁም ታውቃላችሁ። ስለዚህ በእነሱ ጉዳይ ለምን ዝም ተባለ? መንግስት እልባት ደግሞ መስጠት አለበት። በእርግጥ የመቀበያ ቦታ ሊቸግር ይችላል። ቦታውን አይተነዋል፣ እኛም ሰፊ ቦታ የለም። ቢሆንም ግን የእነሱ ሁኔታ መረሳቱ እጅግ በጣም ያሳዝናል። ሚዲያዎች ሁላችሁም ሁላችንም ረስተናቸዋል በአሁኑ ሰዓት ላይ ማለት ነውና እባካችሁ የእነሱ ጉዳይ እንደ አዲስ ተነስቶ ሚዲያ ላይ መቀጣጠል መወራት አለበት። እና ውድ ተመልካቾች ወላሂ በጣም ጭንቀት ውስጥ ናቸው። አንዳንድ ጓደኞችን እዛ አናግሬያቸው ነበር፣ ከኛ ተቆርጦ የቀሩትን በጣም በጣም ብዙ ችግር ውስጥ ነው የሚገኙት። አሁን በሀሳብ በጣም አእምሯቸው ተጎድቷል። እየታመሙ ራሱ በአሁኑ ሰዓት እንደ ድሮ ሐኪም ቤት አይወስዷቸውም። በጣም ራብ ይራባሉ። ምግብ እንደፈለጋችሁ አታገኙም። ቦታውን ታውቁታላችሁ። እዛ ወንድም ያላችሁ እህት ያላችሁ ታስራችሁ የምታውቁ ወንድሞች ብዙ አላችሁ እና ስለምታውቁ ችግሩን በዚህ ጉዳይ ላይ እንደው መንግስት እልባት መስጠት አለበት። ሁሉም ሚዲያ ደግሞ እስኪ በአንድ ተነጋግረን ስለ እነሱ ድምጽ መሆን አለብን። ችግሩ እንዳለው ነው። ኢትዮጵያ ላሉ ችግር ይገባኛል። በእርግጥ ብዙ ችግር አለ። መንግስት አሁን ላይ ትልቅ ነገር እያስተናገደ ነው። ወገኖቻችን በየቦታው እየተጎዱ ነው። ደግሞ እዛ ተቆርጦ የቀሩት ወገኖቻችን በሰው ሀገር ላይ የሚሰቃዩትን ቦታ እንደምንም አመቻችቶ የመንግስት አካል የሆነ እነሱን ቢያደምጥና ቢሰማቸው፣ መብታቸው እዛ እንዲከበር ቢያደርግ የኢትዮጵያም ቆንሰላ ማለት ነው እና እንደዛ ነው የምላችሁ። ስለዚህ ይህን ሚዲያ የምትሰሙ ሁላችሁም በዚህ ጉዳይ ላይ ቦታ ሰጥታችሁ ትኩረት ሰጥታችሁ እንድትሰሩ ነው የምለምናችሁ። በኢትዮጵያ ሳውዲ አረቢያ ላይ የሚከሰተው በእስር ቤት ያለው ችግር የሚታወቅ ችግር ስለሆነ ማለት ነው እና ሁላችሁም ይህን ድምጽ share በማድረግ ሌሎችም ደግሞ እዚህ ውስጥ በመሳተፍ ሚዲያው ላይ ትኩረት ሰጥቶ እንዲሰራ አድርጉ ነው የምለው። በመቀጠል እንግዲህ ያው እኛ ከዛ ከመጣን ወዲህ ያው ሀገራችን ላይ አልሐምዱሊላህ እንደምታዩት በዚህም በዛም ለምለም ቦታ ነው ያለነው። ሀገራችን አምሯል፣ ደስ ይላል። እዚህ ሀገር እኛ የገባንበት ሀገር ላይ እዚህ ቦታ ላይ እነሱም ረግጠው የሀገራቸውን አየር እንደኛው እየተዟዟሩ እንዲወስዱ የእኛ ድምጽ ያስፈልጋል። እኛ አሁን ዝም ካልናቸው መንግስትም ይረሳል። ከዚህ በፊት ውጭ ላይ ባላችሁት በተሰማው ድምጽ ነው ሀገራችን ገብተን እንደዚህ ንጹህ ቦታ ላይ ተቀምጠን አየር እየወሰድን ያለ ነው። በአሁን ላይ አገር ላይ አልሐምዱሊላህ ንጹህ አየር አለ። ቤተሰብ ጋር ተገናኝተናል። ያገኘነውን በልተን ጠጥተን እያደርን ነው። ያለው ችግር እንዳለ ሆኖ ማለት ነው። እና እባካችሁ እዛም ላሉ ወንድሞቻችን ድምጻችን እናሰማ። በቻላችሁት መጠን ቲክቶክ ላይ ያላችሁ፣ ዩቲዩብ ላይ ያላችሁ፣ ፌስቡክ ላይ ያላችሁ ብዙ ተደማጭ ሆናችሁ ድምጽ ሆናቸው እኛን ድምጽ እንደሆናችሁት ማለት ነው። ከዚህም በፊት ድምጽ ስንሆን ነበረ እና እሱን ለማለት ነው። እንግዲህ ያው እኔ ብዙ አልገባም ዩቲዩብ ላይ፣ አሁን ላይ ኢንተርኔት access ችግር ስላለብኝ ነው። ኢንሻአላህ ወደፊት እያስተካከልኩ ነው። እና ውድ ተመልካቾች በዚህ ጉዳይ ላይ ሁሉም ማህበረሰብ፣ ሁሉም YouTuber ሆነ ፌስቡክ ሆነ ቲክቶክ ያላችሁ ሁላችሁም እስኪ እንደ አዲስ ድምጽ ሆነን እና በቃ ስለ እነሱ እንጩህ እስኪ። ማለቴ እዛ ቦታ ላይ ያለውን ችግር በሰፊው ታውቃላችሁ። ወላሂ ነው የምላችሁ። እዛ ቦታ ላይ ብዙ ችግር አለ። የበሽታ ችግር አለ። የአእምሮ መታመም ችግር አለ። ስንት የቀወሱ አሉ። ስንቶች ሙቶ የቀሩ አሉ እዛ ቦታ ላይ ማለት ነው። በጣም ብዙ ሰዎች ሙቶ የቀሩ ሰዎች አሉ። ጠያቂ የለም እዛ እንደምታውቁት፣ ብትታመሙ የሚያሳክማችሁ የለም። እና ያን ያን ስለምታውቁት አሁን ላይ ዝም ብንላቸው እኛ በጣም ከባድ ነው። ስለዚህ እንደኛው ሀገራቸው እንዲገቡ። ወላሂ 2 ዓመት የሆናቸው ልጆች እስካሁን ያልገቡ አሉ። ኮዳቸው 81 የሆኑ፣ 82 የሆኑ፣ 83 የሆኑ፣ እንደኛው 84 የሆኑ ተቆርጦ የቀሩ ብዙ አሉ። የአየር ትኬታቸው እየቀረ ማለት ነው። እነዛ ደግሞ ምን ያህል አእምሯቸው እንደሚጎዳ ማሰብ አያቅታችሁም። ስለዚህ ባካችሁ ሁላችሁም ድምጽ ሆኖ በቻላችሁት አቅም እንደኛው ሀገራቸው ላይ እንደዚህ ንጹህ አየር እንዲወስዱ ወላሂ ነው የምላችሁ። ገንዘብ ምንም አይደለም። እዛ ቦታ ላይ ይቅርታ እየደከመኝ ነው። ብዙ ገንዘብ እንደሚጨርሱ ግልጽ ነው። ብዙ ነገር ትጨርሳላችሁ። ከሁሉም በላይ ግን ሀገር ቤት መታችሁ ቤተሰብ ጋር መገናኘት፣ ንጹህ አየር ማግኘት በራሱ ትልቅ ነገር ነውና ለቀሩትም ድምጽ እንሁናቸው። ያው እኔም ኢንተርኔት ባገኘው አጋጣሚ ኢንሻአላህ አስታውሳችኋለሁ ወንድሞቼን። ብዙ ያለፍኩበት ነው እስር ቤት፣ ብዙ እንግልት ያየሁበት ነው። ብዙ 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 ወንድሞቼን አይቻለሁ። የሞቱ አሉ፣ አእምሯቸው አብደው የቀሩ አሉ። እኛ አልሐምዱሊላህ ብዙ ገንዘብ ብንጨርስም ንጹህ አእምሮ ይዘን መጥተናል። ቤተሰብ ሙሉ አግኝተናል። በጣም ደስ ይላል። እንደምታዩት እንግዲህ እዚህ ቦታችን ላይ ዘና እያልን ንጹህ አየር እየወሰድን እየተቀበልን ነው ማለት ነው በሀገራችን። ይሄን ለመብቃት በጣም ብዙ መስዋዕትነት ይጠይቃል። እስር ቤት ብዙ አእምሮ የሚሸከመው ነገር አለ። ብዙ የምታሳልፉት በደል አለ። ያከልብ እየተባለ እዛ ቦታ ላይ እንደዚህ ሆነው ነው ወንድሞቻችን ያሉት። አንዳንዶቹን እያወራናቸው ነው አሁን። በጣም በጣም የሚያሳዝኑት ያሉበት ሁኔታ፣ ሐኪም ቤት ራሱ እንደ ድሮ እንክብካቤ የለም። የሚያዙ ሰው እየጨመረ ነው። እና እባካችሁ እባካችሁ ሚዲያ ላይ የምትገኙ እንዲሁም ደግሞ የምትከታተሉ የኔ ሚዲያ የመንግስት አካላት የሆናችሁ የሀገራችን ችግር ይገባናል። እነሱን ማስቧቸው፣ ሀገራቸው እንዲገቡ ለእናት ለአባታቸው ለሀገራቸው እንዲበቁ አድርጓቸው። ባካችሁ ባካችሁ ደስ ይበላቸው እንደዚሁ ገብተውና ሀገር ቤት ራሱ አሁን መቀበያ ቦታ የለም ነው የሚሉት ኢትዮጵያ ላይ። ብዙ የሚረዱ ሰዎች አሉ ማለት ቤት ሞልቷል። ትልቅ ድርጅት ያላቸው በአሁኑ ሰዓት ላይ ስራ ያቆመ ሊሆን ይችላል፣ የቆመ ያፈረሱ ሊሆን ይችላሉ። እና ለእነሱ መቀበያ የሚሆን ቦታ መቼም ይጠፋል ብዬ አላስብም እንጂ ወደ የሀገራቸው ለመላክ ያን ያክል ቦታ ይጠፋል ብዬ አላስብም። በጎ አድራጎት ካላችሁ ይህን ቪዲዮ የምታዩ ከሳኡዲ ለተመላሾች ቦታ አዘጋጅታችሁ መቀበያ ብትሰጡ የሚጎልባችሁ ነገር የለም። እውነቴን ነው የምላችሁ። ከዛ መከራ እንዲወጡ ሰበብ መሆን አለባችሁ እና ያን ለማድረግ ሞክሩ። ሚዲያ ላይ የምትከታተሉ ደግሞ በቻላችሁት መጠን በየ social media ችሁ እስኪ ስለ ሳኡዲ አንድ ጊዜ እንኳን ጩሁላችሁና የተወሰነ መፍትሄ ቢመጣ ካላህ በታች ማለት ነው እና ያለ ማለት ነው። እባካችሁ በያላችሁበት ድምጽ ሆናቸው። እንደዚሁም ደግሞ ድምጽ መሆን የማትችሉ ሚዲያ የሌላችሁ ሰዎች ዱዓ አድርጉላቸው። እንደኛው አላህ አገራቸው ላይ አስገብቷቸው እንደዚህ በቃ ንጹህ አየራቸው እንዲወስዱ ያው የእናንተም ሰበብ ስለሚያስፈልግ ነው። በያላችሁበት ሰላማችሁ ይብዛ። ሰላም አለይኩም። ቻችሁ ደግሞ የምትመለከቱ ያው አቅማችሁ ያልፈቀደ ለሌሎች እንዲሰሩበት በዚህ ጉዳይ ላይ እንዲሰሩ ወንድሞቻችሁ እንዲገቡ እርግጠኛ ነኝ። እዚህ ሚዲያ ላይ እኔ ላይ የምትከታተሉ ወንድሞቻችሁ ያልገቡ ከአመት በላይ የታሰሩ ወንድሞች እንዳላችሁ ግልጽ ነው። የገቡም አሉ አልሐምዱሊላህ። እንግዲህ የገቡትን አልሐምዱሊላህ ንጹህ አየር እየወሰዱ ነው። ስለዚህ ያላችሁ ደግሞ በየሚዲያው ላይ እንትን ተናገሯችሁ ማለት በዚህ ጉዳይ ላይ ሁሉም እንዲሰራ እንዲነሳሳ። አሁን እኔ ብቻ ብጮህ ወላሂ ትርጉም የለውም እንጂ ሁሌ በእነሱ ጉዳይ ብቻ ብሰራ ደስ ይለኛል። ሰውም ሰልችቷል መሰለኝ የእነሱን ጉዳይ ብዙ የሚያደምጣችሁ የለም። የሚገርመው ነገር ሰው በአሁን ሰዓት ላይ ተልካሻ ነገር ነው የሚከታተለው፣ መጥፎ ነገር ላይ ነው የሚያተኩረው እንጂ እንደዚህ አይነት ነገር ብትሰሩ አሁን የምሬ ነው የምላችሁ ማለት ያስተላለፋችሁትን መልእክት ለሰው የሚያደርስ የለም። ዋናው ነገር ዩቱብ ላይ ታይቶ ምናምን አይደለም። ወላሂ እኔ ለዩቱብ ደንታ የለኝም። ሊቀርም ይችላል። እኔ ብዙ ጊዜ አልጋም እያያችሁ ነው ትቼዋለሁ። አሁን ከዛም ስለመጣሁኝ እኔ አሁን ባለችኝ ገንዘብ ስራ ሩጬ ለመስራት ነው እንደዚህ እየሮጥኩ ያለሁት። ማለት ቁጭ ካልኩኝ አጠፋለሁ በሚል፣ ቁጭ ካልኩኝ አባክናለሁ በሚል በቃ የተሻለ ቦታ ስራ የምሰራበት ቦታ ላይ እሱን ነው እያመቻችሁ ያለሁት እንጂ በአሁኑ ሰዓት ላይ ብዙም ለዩቱብ ቦታ ሰጥቼ እንደዚህ ብር ይከፍለኛል ብዬ እየሰሩ አይደለም እንደምታውቁት ማለት ነው። ብሰራ በእርግጥ መልካም ነው፣ ግን ለዛ ነው አሁን ትኩረት እየሰጠ ያለሁት። ከሚዲያም የጠፋሁበት ምክንያት ለዛ ነው። ኢንሻአላህ እንግዲህ ባላህ ፍቃድ ኢንተርኔት ማስተካከዬ ስራዬንም በጎን እያፈላለኩኝ ካገኘሁኝ እየሰራሁኝ ካላገኘሁም ደግሞ እንደዚሁ እያልኩኝ እየኖርኩ ነው። አልሐምዱሊላህ ብቻ ከዛ መከራ አላህ ስላወጣኝ ማለት ነው። እና ባካችሁ ዱዓ አድርጉላቸው ለቀሩትም በሰላም ሀገራቸው እንዲገቡ ከእስር ቤት እንዲወጡ ሁላችሁም ድምጽ ሆኑ።